አላህ ከድንገተኛ አደጋ ወጥቶ ከመቅረት እሱ ይጠብቀን። አንተ የሚስቱ ወንድም አይደለ እንዴ ሞተው? ለምን ጥቁር አትለብስም? ለምን የለበስከውን የወርቅ ሀብል አታወልቀው? ኧረ ምን የማይባል አለ። የሰው ምላስ ማለት እውነቴን ነው የምላችሁ ያለ መሳሪያ የሚተኮስ ጥይት ማለት ነው። አላህ ከሰዎች ምላስ ይጠብቀን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? እኔ ያለው አልሐምዱሊላህ። መይሙ ሸቃሊት ነኝ ከሸቃሊት ቻናል። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። አብራችሁኝ ቆዩ። ውድ ቤተሰቦች አላህ ወጥቶ ከመቅረት ሁላችንም ይጠብቀን። ብሬክስ ሀበሻዊ እንግዲህ ሁላችንም እናውቀዋለን እና በዱባይ የመኪና አደጋ ደረሰብኝ ብሎ በፌስቡክ እና በቲክቶክ ፔጁ ላይ share አድርጓል ማለት ነው። እውነት ለመናገር በጣም ያሳዝናል። ብሬክስ የመኪና አደጋ ሲደርስበት ዛሬ የመጀመሪያ ጊዜ አይደለም። ከአሁን በፊትም የመኪና አደጋ ደርሶበት እንደነበር ሁላችንም እናውቃለን ማለት ነው። እውነት ለመናገር በጣም ከባድ ነው። እንግዲህ ከአሁን በፊት ብሬክስ ኢትዮጵያ እያለ የመኪና አደጋ ደርሶበት ነበር። ወደ እሱ እስኪ እመለስበታለሁ። ሰሞኑን እንግዲህ የመሲ ወንድም ወይንም ደግሞ የብሬክስ የባለቤቱ ወንድሟ እንደሞተ ሁላችንም እናውቃለን ማለት ነው። ይሄንም በማስመልከት እንግዲህ ብሬክስ እንጀራው የሚያገኘው ስራው የኦንላይን ስራ ነው የሚሰራ። እሱም ፓስፖርትን በማሳደስ እንግዲህ ኑሮውን በስደት ካደረገ ትንሽ ቆይቷል። ዱባይ ላይ ነው የሚኖረው ማለት ነው። ያው ሳውዲ ነበር። ከሳውዲ ደግሞ ኢትዮጵያ ገብቶ እየኖረ እያለ አልሞላ ሲል የሀገራችን ኑሮ አላኮራ ሲል ድጋሜ ለስደት ተዳርጎ በስደት ደህና እየሰራ እየተንቀሳቀሰ ነበረ እና የራሱ መኪና አለው። ፓስፖርት በኦንላይን ያሳድሳል እና ዛሬ ላይ የመኪና አደጋ ደረሰብኝ፣ ግን ደግሞ ምንም አይነት ጉዳት አልደረሰብኝም ብሎ ፈጣሪውን እያመሰገነ ነበር ማለት ነው። ብሬክስ የመሲ ወንድም ከሞተበት ጊዜ ጀምሮ በጣም ብዙ ሰው እየወጨቀው፣ በጣም ብዙ ሰው እያነሳው ነበር። ወላሂ እውነቴን ነው የምላችሁና እንደ ሰው ምላስ ያለ መጥፎ የለም። ሊዘገይ ይችላል እንጂ የሰው ምላስ የነካው ሰው፣ የሰው ምላስ የገባበት ሰው እውነቴን ነው የምላችሁ በጣም መጨረሻ ላይ ይጎዳል። ወላሂ ሰዎች በጥሩ የሚያንሷችሁ በመጥፎ ያንሷችሁ እንደ ሰው ምላስ ያለ መርዝ የለም ማለት ነው። እንዳልኳችሁ ልክ ያለ መሳሪያ የሚተኮስ ጥይት ማለት ነው የሰው ምላስ። ብሬክስን የመሲ ወንድም ስለሞተ ብቻ ያው ከኦንላይን መጥፋት አይችልም። ምክንያቱም እንጀራው ነው እንዳልኳችሁ። ምክንያቱም አንደኛ ስለ ፓስፖርት ማስታወቂያ ይሰራል፣ ሁለተኛ ፓስፖርታቸው ታድሶ የመጡ ልጆች ጋር ቪዲዮ ይሰራል እንጂ ሲጨፍር ወይ ሲዝናና እኮ አላዩትም። የሚያሳዝነውና የሚያሳፍረው ነገር ማለት ነው። ያን ማስታወቂያ በሚሰራበት ጊዜ ያዩት ሰዎች አንተ የሚስቱ ወንድም አይደል እንዴ ሞተው? አንተ አማች አይደል እንዴ ሞተው? ለምን ጥቁር አትለብስም? ለምንድን ነው ወርቅህን የማታወልቀው? ብቻ በጣም ብዙ ነገር ነው የሚሉት ማለት ነው። በጣም ብዙ ነገር ይሉታል። እና አንድ ቀን ግን ሲመረው ቲክቶክ live ላይ ገብቶ በጣም በሚያሳዝን ሁኔታ እየተናገረ ሰምቼው ነበር ማለት ነው። ቆይ የሰው ደስታ የማያስደስታችሁ ለምንድን ነው? ለምን ቀና አልክ ነው ወይ የምትሉኝ እያለ በጣም ብዙ ነገር እየተናገረ ሰምቼዋለሁ ማለት ነው። እናንተ እኮ አታፍርም። አሁንም ብቻ ሳይሆን ከአሁን በፊት ሚስቴን ቅስሟን ሰብራችሁታል። የስንት ዓመት ቪዲዮ እየፈላለጋችሁ እያመጣችሁ አንቺ ትናንት ወንድምሽ ሞቶ ዛሬ እንዴት ታደርጊያለሽ፣ ዛሬ እንዴት ትሆኛለሽ እያላችሁ በተደጋጋሚ ቅስሟን ለመስበር አንገቷን ለማስደፋት ስትሞክሩ ነበር። ግን ለምንድን ነው የሰው ደስታ የማስደስታችሁ? ለምንድን ነው የኔ መጥቆር፣ የኔ ማጣት፣ የኔ መክሳት የሚያስደስታችሁ ምናምን እያለ ሲናገር ሰምቼው ነበር። ዛሬ ላይ እኔ እንደዚህ አላችሁኝ፣ ነገ ሚስቴ ብትመጣ እና ሚዲያ ላይ ብታያት ደግሞ እሷንም ደግሞ እኮ አንገቷን ልታስደፏት ነው ከደረሰባት አዘን በላይ እያለ ሲናገር ነበር ማለት ነው። የሚያሳዝነውና የሚያሳፍረው ነገር አዎ አንድ ሰው ጥቁር ስለለበሰ አንድ ሰው አጥብቆ ስላዘነ ያንን የሞተ ሰው መመለስ ቢችል ኑሮ ሁላችንም ቢሆን ብሬክስ እንቃወመው ነበር። ለምንድን ነው ጥቁር ያለበሰው? ለምንድን ነው ወርቁን ያላወለቀው? ለምንድን ነው ከአንጀቱ ያላዘነው እንል ነበር ማለት ነው። ግን ደግሞ እኛ የምናይ የውጭ ነው። ገብቷችኋል? የሰው ልጅ ነጭ ስለለበሰ ወርቅ ስለለበሰ በአንድ ሰው ሞት አልተጎዳም ወይንም ደግሞ ልቡ አልተሰበርም ማለት አንችልም። ያነ የሞተው ልጅ ከኛ ይልቅ ለሱ ነው የሚቀርበው አይደለም። ጥቅሙም ሆነ ጉዳቱንም ሆነ የሚያውቀው እሱ ነው። ግን እኛ ሰዎች ሆን ብለን ሰዎችን ባልዋሉበት መዋል ስንወድ፣ ሰዎችን ባላደረጉን ነገር መቦጨቅ ማንሳት ስንወድ እና ባካችሁ ውድ የሀገሬ ልጆች እኛ ቀለል አድርገን ተመቸን ብለን ኢንተርኔቱ እንደዋዛ ዝም ብለን ብዕራችን አንስተን መለቅለቅ ነው፣ መጻፍ ነው አይደለም። ግዴታ ሰውን የሚያስቀይመው ምላስ ብቻ አይደለም፣ ወጥቶ መናገር ብቻ አይደለም። የምንኮምተው comment የብዙ ሰዎችን ልብ ይሰብራልና እባካችሁ እናስተውል ነው የምለው። እና የመኪና አደጋ ደርሶበታል። እሱ ደህና ነው፣ መኪናው ግን ጉዳት ደርሶበታል ማለት ነው። እንዳልኳችሁ ብሬክስ ከአሁን በፊት ሳውዲ አረቢያ በነበረበት ጊዜ የአረብ ሀገር ለስራ አረብ ሀገር እህቶች ድምጽ ይሆን ነበር። ብዙ ነገር ሰርቷል። እውነት ለመናገር ብዙ ለተቸገሩ እህቶች ደርሷል። ከዛም ሳውዲ አረቢያ ሲኖር ያው ህገ ወጥ ስለነበረ በድንገት ተይዞ ወደ ሀገሩ ገብቶ ሀገር ከገባም በኋላ ደግሞ ኢትዮጵያ ውስጥ ለተቸገሩ እናቶች ጥሩ ነገር ጥሩ እንቅስቃሴ ሲያደርግ ስለታየ የሆነ ጊዜ ሚዲያ ላይ ወጥቶ ተናግሮ ነበር። እሱ ምንድን ነው? የራሴ የሆነ መኪና ያስፈልገኛል፣ እንዲሁም እስከ ዛሬ ድረስ ስሰራቸው የነበሩ ቪዲዮዎችን ካሜራ እንኳን የለኝም፣ በስልኬ ነው የምቀርጽ እና እባካችሁ የኢትዮጵያ ሕዝቦች መርዳት የምትችሉ ካላችሁ እርዱኝ ሲል ተናግሮ ነበር። እና ህዝቡም ያው ልጁ በስደትም ሆነ ሀገር ውስጥ ከገባ ጀምሮ የሚሰራቸው ስራዎች ጥሩ ስራ ስለነበሩ የቻለውን ሰው አዋጥቶለት መኪና ገዝቶ እንደነበር ሁላችንም እናስታውሳለን ማለት ነው። ያነ መኪናም ብዙ ሳይሰራበት ልክ እንደ ዛሬው የመኪና አደጋ ደረሰብኝ ብሎ ብሬክስ ለህዝቡ አሳውቆ ነበረ። አብዛኛው ሰው አውቆ ነው፣ በህዝብ የተገዛ መኪና ስለሆነ ለሌላ ነገር ማዋል ስለፈለገ መኪናው እሳ ተብሎ እንዳይጠየቅ ለማረሳሻ ያደረገው ነገር ነው። የሱ መኪና አይደለም፣ ሌላ አደጋ የደረሰበትን መኪና ፎቶ አንስቶ ነው የለቀቀልን። ብቻ ብዙ ነገር እኛ ሰዎች ስንባል እንዳልኳችሁ የማንገባበት የማናወራው የማንፈለፍለው ነገር የለም ማለት ነው። ከራሳቸው ጓደኛ ጀምሮ እንግዲህ ቤቲ የጎንደሯ ልጅ የምታውቋት የመሲ ጓደኛ እሷም ራሱ ብዙ ነገር ስትል ነበረ። በህዝብ የተገዛ መኪና እንዳይታወቅበት አውቆ መኪናው አደጋ ደርሶብኛል ብሎ ለእኛ ግን መኪናውን ሽጬ አላማጣ የሚባል አገር ላይ ቦታ ልገዛ ነው፣ ቤት ልገዛ ነው ሲለን ነበር። የእሱ ቅጥፈት እስከዚህ ነው ምናምን። በተለይ ደግሞ የሚያማችሁ ምን እንደታውቃላችሁ? የኔ እያላችሁ ሰው አብሮ እየበላ አብሮ እየጠጣ በጎን ሲወጋችሁ በጣም የበለጠ ህመሙ ይከብዳል። ወላሂ እውነቴን ነው የምላችሁ። ጥላት አንዴ ጥላት ነው፣ ጥላት የምነው ብላችሁ ትጠነቅቁታላችሁ። ግን ደግሞ ወዳጄ ነው፣ ጓደኛዬ ነው፣ የቅርብ ሰው ነው የምትሉት ሰው እናንተ ምንም ነገር አትደብቁትም። ሀዘናችሁንም ደስታችሁንም ያ ሰው እንዲካፈላችሁ ትፈልጋላችሁ እና ሁሉንም ነገር ትናገራላችሁ። እና ያችን ልጅም የመሲ ጓደኛ ስለነበረች እንደ አንዲት ጓደኛዋ ብዙ ነገሯን ስታካፍላት ስለነበር የሆነ ጊዜ መሲና ብሬክስ ግን ሲጋጩ ያንን ምክንያት በማድረግ በጣም ብዙ ነገር እያለች ነበር። እና ብቻ ከባድ ነው። እና ብሬክስ መልካም ሰው ነው፣ ግን ደግሞ በጣም ያሳዝናል። ወላሂ ትንሽ ሰርቶ ቀና ሲል እንደዚህ እንቅፋት አያጠውም፣ ግን ደግሞ ለመልካም ነው። እና ብሬክስ አይዞህ፣ እንኳን አንተ ተረፍክ፣ ለእናትህ ለልጅህ እንዲሁም ደግሞ ለሚስትህ ስትል እንኳን ተረፍክ፣ እንኳን አላህ ተረፈ። እንግዲህ ይህም መኪናም ቢሆን ሰርተን ያገኘው አሁንም ቢሆን አንተ ደህና ከሆንክ የተሻለ ነገር ነገ ማግኘት ትችላለህ ነው የምለው። እና ውድ የሀገሬ ልጆች እባካችሁ በማያገባን አንግባ፣ በማይመለከተን ገብተን አንፈትፍት። እንዳልኳችሁ ስለ መሲ ወንድም ሞት ብሬክስን በጣም ብዙዎቻችን እየወቀስነው ነበርና እሱ አውቆ አልገደለውም፣ ወይንም ደግሞ እሱ በማዘኑ የመሲ ወንድም የሚመለስ ቢሆን ሁላችንም ለምንድን ነው የማያደርገው ብለን እንቃወመው ነበር። ግን እንደ አንድ ዘመድ እንደ አንድ አማች ማድረግ ያለበትን ነገር አድርጎ ሊሆን ይችላል። ማዘን ያለበትን ነገር በውስጡ እንጂ ግዴታ ለኛ እያሳየ አይደለም። ገባችሁ? እና እንጠንቀቅ ነው የምለው። እና ብሬክስ አይዞህ አላህ የተሻለ ነገር ይስጠን እንላለን። ስለተከታተላችሁኝም ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ።